ሰላም ጤና ይስጥልኝ፣ እንደምናላችሁ በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ በፍጥነት የሚደርስ ለመስራትም በጣም ቀላል የሆነ ባቅላባን ቀለል ባለ መልኩ ምርጥ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። ወደ አሰራሩ እንሂድ። መጀመሪያ ለባቅላባ የምጠቀማቸውን አዘጋጃለሁ። ለባቅላባ 227 ግራም ቅቤ አዘጋጅቻለሁ። በማይክሮዌቭ አቀልጠዋለሁ። ቅቤውን ለአንድ ደቂቃ በማይክሮዌቭ አቅልጨዋለሁ። አንድ የሎሚ ልጣጭ ፍቅፋቂ ፈቅፍቄ አደርግበታለሁ። ለባቅላባ የምጠቀመውን የስኳር syrup አዘጋጃለሁ። አንድ ኩባያ ስኳር ድስት ውስጥ አደርጋለሁ። ለጣዕም አንድ የቀረፋ እንጨት፣ 2 ኩባያ ውሃና 10 ፍሬ የሚሆን ቁርንፉድ አድርጌ እጥደዋለሁ። እሳቱን መካከለኛ ላይ አድርጌ ጥጄዋለሁ። እያማሰልኩ ስኳሩን አሟሟዋለሁ። ልጣጩን ፈቅፍቄ ቅቤ ውስጥ ያደረኩትን ሎሚ ጨምቄ ውሃውን የስኳሩ syrup ውስጥ አደርገዋለሁ። የሎሚው ጣዕም ባቅላባውን በጣም ጣፋጭ እንዳይሆንና ለየት ያለ ጣዕም እንዲኖረው ያደርገዋል። የስኳሩ syrup እንደዚህ እየፈላ እያለ የሎሚውን ውሃ አድርጌ እሳቱን ቅንስ አደርግና ባቅላባው እስኪበስል ድረስ እዛው እሳት ላይ እንዳለ እሳቱን ቅንስ አድርጌ ትክትክ እንዲል አደርገዋለሁ። ወፈር ያለ የስኳር syrup ነው የሚሆነው። ለባቅላባው ከውስጥ የማደርገው ሁለት የለውዝ አይነት walnut ና pistachio አዘጋጅቻለሁ። የሽንኩርት መፍጫ ውስጥ አደርጋቸዋለሁ። ግማሽ ኩባያ ስኳርና አንድ የሾርባ ማንኪያ የሚሆን የቀረፋ ዱቄት አድርጌ በጣም ሳላደቅ ፈጫቸዋለሁ። ለባቅላባ የምጠቀማቸውን ሁሉንም አዘጋጅቻቸዋለሁ። የምጠቀመው የባቅላባ ፊሎ ይሄ ነው። ፊሎውን ማቱ ላይ አደርግና በማበስልበት እቃ ልክ እቆርጠዋለሁ። እዚህ ጋር ነው እንግዲህ ለየት ያለና ፈጣን አሰራር የሚሆነው። ከዚህ በፊት በተለምዶ የምንሰራው አንድ ፊሎ እያደረግን እያንዳንዱን ቅቤ እየቀባን ነበር። እኔ ግን እዚህ ጋር አሁን በፍጥነት የምሰራው ፊሎን እንዳለ ግማሹን ወስጄ የማበስልበት ትሪ ውስጥ አደርገዋለሁ። ከላይ ቀምሜ ፈጭቼ ያዘጋጀሁትን pistachio ና walnut አደርግበታለሁ። እንደዚህ ካስተካከልኩ በኋላ ከጎንና ከጎን ቆርጬ ያስቀረውትን የተወሰነውን ሊጥና የቀረውን ግማሹን phyllo dough አድርጌ አራት ማዕዘን ቅርጽ ሰጥቼ ቆራርጠዋለሁ። እናንተ ቅርጹን እንደፈለጋችሁ ሶስት ማዕዘን ወይም ደግሞ የ diamond ም ቅርጽ ሰጥታችሁ መስራት ትችላላችሁ። ባቅላባውን እንደዚህ አራት ማዕዘን ቆራርጨዋለሁ። ቀደም ብዬ አቅልጬ ያዘጋጀሁትን ቅቤ ከላይ አፈስበታለሁ። ቅቤው ልክ እንደዚህ በምናፈስበት ሰዓት ወደ ውስጥ በቆራረጥነው ወደ ውስጥ ገብቶ ሙሉ ለሙሉ ይዳረሳል። Oven ኤን አሙቄ አዘጋጅቼዋለሁ። 350 ፋራናይት አድርጌ ለ40 ደቂቃ ነው የማበስለው። ባቅላባው ከ40 ደቂቃ በኋላ ይሄን ይመስላል። ቆንጆ ሆኖ በስሏል። Color ኡ ራሱ የሚያምር color ነው የሆነው። ሳይቀዘቅዝ ያዘጋጀሁትን የስኳር syrup ከላይ በማጥለያ እያጠለልኩ አደርግበታለሁ። በጣም ቆንጆ ፈጣን የባቅላባ አሰራር ነው። በዚህ መልኩ ሰርታችሁ ሞክሩት። ፈጣን ቀለል ያለ አሰራር ነው፣ ጊዜም አይፈጅም። ባቅላባውን በደንብ አቀዝቅዤዋለሁ። ውስጡንም እንደምታዩት በጣም ነው የሚያምረው። ሲበላም የሎሚው ጣዕም ባቅላባውን ልዩ ነው ያደረገው። በዚህ መልኩ ሰርታችሁ እንድትሞክሩት እየጋበዝኩ የዛሬን በዚህ ያበቃው።
በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።